ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ስኳር መጠቀም የሚያስከትለውን እጅግ በጣም አደገኛ የጤና ቀውስና ጉዳቶችን እነግራችኋለሁኝ። ስኳርን ደግሞ ለጥቂት ቀናት እንኳን ለ15 ቀን ወይም ደግሞ ለአንድ ወር እንኳን ብታቆሙት የምታገኙትን በሰውነታችሁ ላይ የሚከሰተውን አስገራሚ ለውጥን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ስኳርን መብላት ስታቆሙ የስኳር መጠንን በመቀነስ ወይም ደግሞ ከአመጋገብ ውስጥ ሙሉ ለሙሉ በማስወገድ ሰውነታችን ተከታታይ ለውጦችንናም ማስተካከያዎችን ሊያደርግ ይችላል። የስኳር ፍጆታ ለውፍረት መንስኤ እናም ለብዙ ስር የሰደዱ በሽታዎች እንደ አይነት 2 የስኳር በሽታ ዋና የሆነ መንስኤ ነው። ስኳር በትንሽ መጠን ሲሆን ለሰውነታችን ጥሩ ነው። ነገር ግን ከመጠን በላይ መጠቀም ወደ ክብደት መጨመር፣ ብጉር፣ አይነት 2 የስኳር በሽታ እናም ለብዙ ከባድ የጤና ችግሮች ሊያጋልጣችሁም ይችላል። ስኳር ቀጥታ በቡና እናም በሻይ ውስጥ የምትጠቀሙት ስኳር ብቻ አይደለም። አብዛኛው ሁሉም በሚባል ደረጃ የታሸጉ ምግቦችና መጠጦች፣ ሬስቶራንቶች፣ ጁሶች ከፍተኛ የሆነ ስኳር ይጨመርባቸዋል። ብዙ ሰዎች ደግሞ ለምግብነት እነዚህ በፍጥነት የተዘጋጁ ምግቦችን ይመገባሉ ወይም ደግሞ ይጠቀማሉ። እነዚህ ምርቶች ብዙውን ጊዜ የተጨመረ ስኳርን ስለሚይዙ በየቀኑ ከምትመገቡት የካሎሪ መጠን ውስጥ እጅግ በጣም ከፍተኛውን ድርሻ ይይዛል። ይህ ደግሞ ለበርካታ ስር ለሰደዱ በሽታዎች ይዳርጋቸዋል። ብዙ ስኳር መብላት የሚያስከትለውን ከፍተኛ የሆነ የጤና ቀውስ ችግሮችን አሁን እነግራችኋለሁኝ። አንደኛ፣ ከፍተኛ የሆነ የክብደት መጨመርን ሊያስከትል ይችላል። በዓለም አቀፍ ደረጃ ከመጠን ያለፈው ውፍረት አሁን ላይ በጣም እየጨመረ ነው። ብዙውን ጊዜ በስኳር ጣፋጭ የሆኑ መጠጦች ለውፍረት ትልቅ አስተዋጽኦ አላቸው። የስኳር ፍጆታ ለክብደት መጨመርና ለውፍረት ትልቅ አስተዋጽኦ አለው። ምክንያቱም ስኳር በካሎሪ ከፍ ያለ ስለሆነ እናም ከመጠን በላይ መውሰድ የኃይል አወሳሰድንና ወጪን አለመመጣጠንን ሊያስከትል ስለሚችል በመጨረሻም ክብደትን ይጨምራል። በስኳር ጣፋጭ የሆኑ እንደ ሶዳዎች ወይም ደግሞ ኮካኮላ መጠጦች፣ ጭማቂዎች እናም ጣፋጭ ሻይ ያሉ መጠጦች በ fructose የስኳር አይነት ተጭኗል። Fructose መብላት ከግሉኮስ በላይ የምግብ ፍላጎትን ይጨምራል። ግሉኮስ ደግሞ በ starch ምግቦች ውስጥ የሚገኘው ዋናው የስኳር አይነት ነው። በተጨማሪም የእንስሳት ጥናቶች እንደሚያሳዩት fructose ከመጠን በላይ መብላት ረሃብን የሚቆጣጠርናም ሰውነታችንን መብላት እንዲያቆም የሚነግር አስፈላጊ የሆነውን ሆርሞን leptin ን የመቋቋም እድልን ይፈጥራል። በሌላ አገላለጽ ጣፋጭ መጠጦች ረሃብን አይቀንሱም። ይህም ከፍተኛ ቁጥር ያላቸውን ፈሳሽ ካሎሪዎች በፍጥነት ለመመገብ ቀላል ያደርገዋል። ይህ ወደ ክብደት መጨመር ሊያመራ ይችላል። ጥናቶች እንደሚያሳዩት ጣፋጭ መጠጦችን መጠቀም ከክብደት መጨመርናም ለአይነት 2 የስኳር በሽታ ተጋላጭነት መጨመር ጋር የተያያዘ ነው። ሁለተኛ፣ የልብ ህመም ስጋታችሁን ይጨምረዋል። ከፍተኛ የስኳር መጠን ያላቸው ምግቦች በዓለም አቀፍ ደረጃ ለሞት የሚዳርግ ቁጥር አንድ የሆነውን የልብ ህመምን ጨምሮ ለብዙ በሽታዎች የመጋለጥ እድልን ይጨምራሉ። ከፍተኛ የስኳር መጠን ያለው አመጋገብ ወደ ውፍረትና እብጠት እንዲሁም ከፍተኛ triglyceride፣ የደም ስኳርና የደም ግፊት መጠንንም ይጨምራል። እነዚህ ሁሉ ደግሞ ለልብ ህመም አጋላጭ ናቸው። በተጨማሪም ከመጠን በላይ ስኳር መውሰድ በተለይም በስኳር ጣፋጭ የሆኑ መጠጦች የ atherosclerosis በሽታን ያስከትላል። ይህም በስብ የደም ወሳጅ ቧንቧዎች መዘጋት ነው፣ የ artery መዘጋት ማለት ነው። የስኳር መጠን መጨመር የልብና የደም ስር ወይም ደግሞ የ cardiovascular አደጋን ብቻ ሳይሆን ለስትሮክ ተጋላጭነታችሁንም በከፍተኛ ሁኔታ ይጨምረዋል። ሶስተኛ፣ ብጉርን ያስከትላል። ስኳር የበዛባቸው ምግቦችንና መጠጦችን ጨምሮ የተጣራ ካርቦሃይድሬትስ የያዙ ምግቦች በብጉር የመያዝ እድላችሁን ይጨምራሉ። ከፍ ያለ glycemic index ያላቸው ምግቦች በደማችሁ ውስጥ ያለው የስኳር መጠንን ዝቅተኛ glycemic index ካላቸው ምግቦች በበለጠ ፍጥነት ይጨምራሉ። ስኳር የበዛባቸው ምግቦችን መጠቀም በደም ውስጥ ያለው የስኳር መጠንና የኢንሱሊን መጠን መጨመርን ያስከትላል። ይህም ወደ androgens ፈሳሽ መጨመር፣ የዘይት መመረትና እብጠትን ያስከትላል። እነዚህ ሁሉ ለብጉር እድገት ሚና ይጫወታሉ። ጥናቶችም እንደሚያሳዩት ዝቅተኛ glycemic index ያላቸው ምግቦች የብጉር ስጋትን ከመቀነስ ጋር የተቆራኙ ሲሆኑ፣ ከፍተኛ glycemic index አመጋገብ ደግሞ ከፍ ያለ የብጉር ስጋትን ይጨምራሉ። አራተኛ፣ አይነት 2 የስኳር በሽታ ስጋትን ይጨምራል። የስኳር በሽታ ለሟችነት ዋነኛ መንስኤ እናም የህይወት የመቆያ ጊዜ መቀነሻ ነው። ከመጠን በላይ የሆነ የስኳር ፍጆታ በታሪክ ውስጥ የስኳር በሽታ የመያዝ እድልን ይጨምራል። ከፍተኛ መጠን ያለው የስኳር መጠንን መውሰድ አይነት 2 የስኳር በሽታ የመያዝ እድልን ይጨምራል። ስኳርን በምንጠቀምበት ጊዜ ሰውነታችን በደም ውስጥ ያለውን የስኳር መጠን ለመቆጣጠር እንዲረዳው ኢንሱሊንን ይለቃል። ከጊዜ በኋላ ከመጠን በላይ የሆነ የስኳር ፍጆታ የኢንሱሊን መቋቋምን ወይም ደግሞ resistance ን ያስከትላል። ለአይነት 2 የስኳር በሽታ ቅድመ ሁኔታ ነው። የስኳር ፍጆታ የስኳር በሽታን እንደሚያመጣ ምንም አይነት ጥናት ባይኖርም ጠንካራ የሆነ ግንኙነቶች ግን አሉት። ከፍተኛ መጠን ያለው ስኳር መብላት በተዘዋዋሪ ለክብደት መጨመርና ለሰውነት ስብ መጨመር አስተዋጽኦ በማድረግ የስኳር በሽታ ተጋላጭነትን ከፍ ሊያደርግ ይችላል። ከዚህም በላይ ረዘም ላለ ጊዜ ከፍተኛ የስኳር መጠን ያለው ፍጆታ በደም ውስጥ ያለውን የስኳር መጠን የሚቆጣጠረውን በቆሽት የሚመረተውን ኢንሱሊንን የመቋቋም አቅምን ይፈጥራል። የኢንሱሊን መቋቋም ወይም ደግሞ resistance በደም ውስጥ ያለው የስኳር መጠን ከፍ እንዲል ያደርገዋል እናም ለስኳር በሽታ ተጋላጭነትን በከፍተኛ ሁኔታ ይጨምራል። በተጨማሪም በስኳር የሚጣፍጥ መጠጦችን የሚጠጡ ሰዎች ለስኳር በሽታ የመጋለጥ እድላቸው ከፍተኛ መሆኑም በጥናት ተረጋግጧል። አምስተኛ ደግሞ የካንሰር አደጋ ስጋትንም ሊጨምር ይችላል። ከመጠን በላይ ስኳር መብላት ለአንዳንድ የካንሰር አይነቶች የመጋለጥ እድላችሁን ይጨምራል። በመጀመሪያ በስኳር የበለጸጉ ምግቦችና መጠጦች ወደ ውፍረት ሊያመራ ይችላል። ይህም ለካንሰር ተጋላጭነታችሁን በእጅጉ ይጨምረዋል። እንዲሁም በስኳር የበለጸጉ ምግቦች በሰውነታችሁ ላይ እብጠትን ወይም ደግሞ inflammation ን ይጨምራሉ እናም የኢንሱሊን resistance ን ሊያስከትሉ ይችላሉ። እነዚህ ደግሞ ሁለቱም የካንሰር ተጋላጭነታችሁን ይጨምሩታል። ስድስተኛ ደግሞ የጥርስ መበስበስን ያስከትላል። ስኳር ለጥርስ መበስበስና ለጥርስ መቦርቦር ትልቅ አስተዋጽኦ አለው። ስኳር የበዛባቸው ምግቦችንና መጠጦችን በምንጠቀምበት ጊዜ በአፍ ውስጥ የሚገኙ ባክቴሪያዎች ስኳሩን ይመገቡታል እናም የጥርስ መስተዋትን የሚሸረሽሩ እናም ወደ መቦርቦር የሚያመሩ አሲድን ያመነጫሉ። ሰባተኛ አልኮል ያልሆነ ስባማ የጉበት በሽታን ያስከትላል። Non alcoholic fatty liver disease የምንለውን ከመጠን በላይ የሆነ የስኳር በሽታ በጉበት ውስጥ ከመጠን በላይ ስብ የሚከማችበትን non alcoholic fatty liver disease የመያዝ እድልን ይጨምራል። ከጊዜ በኋላ non alcoholic fatty liver disease እንደ የጉበት እብጠትናም ጠባሳ የመሳሰሉ ከባድ የሆነ የጉበት ጉዳቶችን ሊያስከትልብን ይችላል ማለት ነው። ስምንተኛ ደግሞ የቆዳ ችግሮችም ይከሰታል። ስኳርን አብዝቶ መጠቀም በቆዳ ላይ አሉታዊ ተጽዕኖ ይኖረዋል። ከፍተኛ የስኳር መጠንን መውሰድ እንደ ብጉር፣ ያለ ጊዜው እርጅና እናም የቆዳ ቀለም ለውጥ የመሳሰሉ የቆዳ በሽታዎችን ያስከትልብናል። ዘጠነኛ የምግብ መፈጨት ችግርን ያስከትላል። ከመጠን በላይ ስኳር በአንጀት ውስጥ የሚገኙ ጠቃሚ ባክቴሪያዎችን ሚዛን ስለሚያስተጓጉለው እንደ እብጠት፣ ጋዝናም ተቅማጥ የመሳሰሉ የምግብ መፈጨት ችግሮችን ያስከትላል። ስኳር በአንጀት ውስጥ ለሚከሰት እብጠት አስተዋጽኦ ሊያደርግ ይችላል። እንደ irritable bowel syndrome ወይም ደግሞ IBS ያሉ ሁኔታዎችን ያባብስብናል። አስረኛ የስሜት መለዋወጥና የአእምሮ ጤና ችግሮችን ያስከትላል። የስኳር ፍጆታ ከስሜት መለዋወጥ፣ ጭንቀትናም ድብርት ጋርም ተያይዟል። ስኳር የበዛባቸውን ምግቦችን መጠቀም በደም ውስጥ ያለው የስኳር መጠን በፍጥነት እንዲጨምርናም እንዲቀንስ ያደርጋል። 11ኛ ለሱስ ተጋላጭነት መጨመርን ያስከትላል። ስኳር ከአደንዛዥ እጽናም ከአልኮል ጋር ተመሳሳይነት ያለው ሱስ የሚያስይዝ ባህሪ ያለው። ስኳርን መጠቀም በአንጎል ውስጥ ጥሩ ስሜት የሚሰማው የነርቭ አስተላላፊ ዶፓሚን እንዲለቀቅ ያደርጋል። በጊዜ ሂደት ደግሞ ይህ በስኳር ላይ ጥገኛ መሆንና ለበለጠ ፍላጎት ማሳየት፣ ከመጠን በላይ ስኳርን የመጠቀም ዑደትናም የጤና አደጋዎችን ያመጣባችኋል ማለት ነው። ስኳርን መብላት ስታቆሙ የሚጨመረውን የስኳር መጠን በመቀነስ ወይም ደግሞ ከአመጋገብ ውስጥ ሙሉ ለሙሉ በማስወገድ ሰውነታችሁ ተከታታይ ለውጦችንና ማስተካከያዎችን ሊያደርግ ይችላል። ስኳርን መመገብ ስታቆሙ በሰውነታችሁ ላይ ድንቅ የሆኑ ለውጦችን ታያላችሁ። ስኳርን ለ15 ቀን ወይም ደግሞ ለአንድ ወር እንኳን ብታቆሙ በሰውነታችሁ ላይ የምታዩትን አስገራሚ ለውጥን ደግሞ አሁን እነግራችኋለሁኝ። አንደኛ የተሻለ የደም ስኳር መጠን ይኖራችኋል።
ስኳርን ከምግብ ውስጥ ማስወገድ የደም ውስጥ የስኳር መጠን እንዲረጋጋ እናም የኢንሱሊን መቋቋምን ወይም ደግሞ resistance ወይም አይነት 2 የስኳር በሽታ የመያዝ እድላችንን ይቀንሰዋል። ይህ በቀን ውስጥ የበለጠ ወጥ የሆነ የኃይል መጠን እንዲኖርና የስኳር አደጋዎችን ይቀንስልናል። ሁለተኛ፣ ክብደትም ትቀንሳላችሁ። ስኳርን ማቆም ለክብደት መቀነስ ይዳርጋል። ምክንያቱም ጣፋጭ ምግቦች ከፍተኛ የካሎሪ ይዘት ያላቸውና ለክብደት መጨመር አስተዋጽኦ ያደርጋሉ። በተጨማሪም ከስኳር ፍጆታ ጋር ተያይዞ የሚመጡ የኢንሱሊን ብልሽቶች ከሌሉ ሰውነታችን የረሃብናም የእርካታ ምልክቶችን በተሻለ ሁኔታ ማስተካከል ይችላል። ሶስተኛ፣ ለልብ ህመም ተጋላጭነታችን ይቀንሳል። የስኳር መጠንን መቀነስ እብጠትን በመቀነስ የደም ግፊትን በመቀነስናም ለልብ ህመም የመጋለጥ እድልን በመቀነስ የልብ ጤናን ለማሻሻል ይረዳል። አራተኛ፣ የተሻለ የጥርስ ጤናም ይኖረናል። ስኳርን ከምግብ ውስጥ ማስወገድ የጥርስ መበስበስንናም መቦርቦርንም ይከላከላል። ምክንያቱም ስኳር ለጥርስ ሕክምና ትልቅ አስተዋጽኦ አለው። የስኳር ፍጆታን መቀነስ አጠቃላይ የአፍ ጤንነታችንንም ሊያሻሽል ይችላል። አምስተኛ፣ የተሻለ የቆዳ ጤንነትም እንዲኖረን ይረዳል። ስኳርን መቀነስ የቆዳን ጤና መሻሻልን ሊያስከትል ይችላል። ይህም የቆዳ ህመም መቀነስ፣ የቆዳ መሸብሸብና የጠራ ቆዳችንን ይጨምርልናል። ይህ የሆነበት ምክንያት በቆዳችን ላይ ባለው የስኳር ተጽዕኖ ምክንያት ነው። ስድስተኛ ደግሞ የተሻለ የምግብ መፈጨት ተግባርም ይኖረናል። ስኳርን ከምግብ ውስጥ ማስወገድ በአንጀት ውስጥ የሚገኙ ጠቃሚ የባክቴሪያዎችን ሚዛን ወደ ነበረበት እንዲመለስ በማድረግ የምግብ መፈጨትን ለማሻሻል እናም ጤናማ የሆነ የአንጀት microbiome እንዲኖር ያደርጋል። ይህ የሆድ እብጠት፣ ጋዝና ሌሎች የምግብ መፍጫ ችግሮችን ለመቀነስም ይረዳል። ሰባተኛ፣ የተሻለ ስሜትናም አእምሯዊ ጤንነትም እንዲኖራችሁ ይረዳል። ስኳርን ማስወገድ የስሜትንናም የኃይል ደረጃን ለማረጋጋት ይረዳል። የስሜት መለዋወጥ፣ ጭንቀትናም ከስኳር ፍጆታ ጋር ተያይዞ የመንፈስ ጭንቀትንም ይቀንሳል። በስኳር የሚሞረኮዝ የዶፓሚን እጢዎችን ማስወገድ የስኳር ሱስን ዑደት ለመስበርም ይረዳል። ስምንተኛ፣ የሰውነታችንን በሽታ የመከላከል አቅምም ይጨምራል። ከመጠን በላይ የሆነ የስኳር ፍጆታ በሽታን የመከላከል አቅምን ከማዳከም ጋር ይያያዛል። የስኳር መጠንን መቀነስ ወይም ደግሞ ማስወገድ የሰውነትን በሽታ የመከላከል ስርዓትን ለማጠናከርና የመውደቅ አደጋን ማለትም በበሽታዎች የመያዝ አደጋችንን ሊቀንስልን ይችላል። ዘጠነኛ፣ የኃይል መጠናችን እንዲጨምርም ያደርጋል። ስኳርን ማቆም ቀኑን ሙሉ የተረጋጋ የኃይል መጠን እንዲኖረን ያደርጋል። የበለጠ ጉልበትናም ንቃት ሊሰማንም ይችላል ማለት ነው። አስረኛ ደግሞ አጠቃላይ ጤናችንን ለማሻሻልም ይረዳል። በአመጋገባችሁ ውስጥ ያለውን የስኳር መጠን መቀነስ የተለያዩ የጤና ጥቅማ ጥቅሞችን ሊሰጥ ይችላል። ከእነዚህም መካከል እብጠትን መቀነስ፣ የኢንሱሊን ስሜትን ማሻሻልና እንደ ውፍረት፣ የስኳር በሽታ እናም የልብ ህመም ያሉ ስር ለሰደዱ በሽታዎች የመጋለጥ እድላችንን ይቀንሳል ማለት ነው። በአጠቃላይ የስኳር መጠንን በመቀነስ አጠቃላይ ጤናችሁንና ደህንነታችሁን ማሻሻል ትችላላችሁ ማለት ነው። ስለዚህ ስኳር መጠቀም ማለት በቀጥታ በአጭር ጊዜ ውስጥ ወደ ሞት የሚያስኬዳችሁ አጭሩ መንገድ ነው። ምክንያቱም ስር ለሰደዱ በሽታዎች የመጋለጥ እድላችሁን በከፍተኛ ሁኔታ ስለሚጨምረው diabetic ትሆናላችሁ፣ የደም ግፊት ይከሰትባችኋል፣ የሰውነት ክብደታችሁ ይጨምራል። እነዚህ ሁላ ስር ለሰደዱ በርካታ በሽታዎች የሚያጋልጡ ስለሆነ የስኳር አጠቃቀማችሁን መገደብ ወይም ደግሞ መመጠን ያስፈልጋል ማለት ነው። ስኳርን ከተፈጥሮ ስኳር ማግኘት፣ ፍራፍሬዎችን ስትጠቀሙ ለምሳሌ ፍራፍሬዎች በራሳቸው natural የሆነ ወይም ደግሞ ተፈጥሯዊ የሆነ ስኳር አላቸው ማለት ነው። ስለዚህ እነሱን በቀጥታ ዝም ብላችሁ መጠቀም፣ ተጨማሪ ስኳርን መጠቀም የለባችሁም ማለት ነው። በአጠቃላይ ስኳር በጤናችን ላይ ከፍተኛ የሆነ አደገኛ ቀውስን ወይም ደግሞ ጉዳትን እንደሚያስከትል ማወቅ አለባችሁ። ስኳርን ስትጠቀሙ ምንጊዜም ቢሆን እነዚህ የሚያስከትሉትን የጤና ችግሮችን እያወቃችሁ መጠቀም ይኖርባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው እንግዲህ የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ከስኳር ጋር ተያይዘው የሚመጡ አደገኛ የጤና ችግሮችን ወይም ደግሞ ቀውሶችን በዚህ ቪዲዮ ላይ ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ ልታሰፍሩልኝ ትችላላችሁ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን።
መልካም ጊዜ፣ መልካም ቆይታ። ቻው ቻው።